ወዳጆች፣ የሰው ልጅ በጋራ ለሚሰራ ለሚደረግለት ብዙም አያመሰግንም። አንደኛ ጥሩ ነው፣ መልካም ነው፣ thank you የሚለው በግሉ ለሚያገኘው ወይም ለሚሰጠው ነገር ነው። ለጋራ ለሆነ ነገር የሚያመሰግኑ የሚያደንቁ ሰዎች በጣም ጥቂቶች ናቸው። ለምሳሌ በኢትዮጵያ ውስጥ ታይቶ በማይታወቅ ሁኔታ የዛሬው ጠቅላይ ሚኒስትር የዓለም የሰላም ሎሬት ዶክተር አብይ አህመድ አዲስ አበባን ሙሉ በሙሉ እየቀየራት ነው። አዲስ አበባ ብቻ ሳይሆን ትላንትናና ዛሬ እንዳየነው በጎንደር፣ በባህር ዳር እንዲሁ ደግሞ ሌሎች ከተሞች እንደ ጅማ ያሉ፣ እንደ ቢሾፍቱ፣ አዳማ ያሉ ከተሞች ቀስ በቀስ እየተቀየሩ ይገኛሉ። የጎንደሩ ደግሞ አስደናቂም አስገራሚም ነው። ዳሩ ግን ይህን የጋራ ሀብት፣ የጋራ መዋቢያችንን፣ የጋራ እድገታችንን የሚያበለጽገውን ወይም ደግሞ ለቱሪስትም እንዲሁ ለኑሯችንም ምቹ የሆነውን የአዲስ አበባውንም ይሁን ሌሎች ትልልቅ ከተሞች ውስጥ እየሰራ ያለውን ነገር የሚያደንቀው ምናልባትም ጥቂቱ ነው ማለት እንችላለን። ምክንያቱም በግል ኪሳችን ውስጥ እየተከፋፈለ የሚሰጠን ነገር ስለሌለ ዛሬ ማለቴ ነው። ነገ ተነገ ወዲያ ግን እንጀራችን የሚሆን ነገር መሆኑን የሚገነዘብ በጣም ጥቂቱ ነው። እናም ይህን በጋራ የምንጠቀምበትን ከተማችንን፣ አካባቢያችንን ውብ ያደረገውን ስራ የምናደንቅ በጣም ጥቂቶች ነን ማለት እችላለሁኝ። ይህ የሰው ልጅ ተፈጥሯዊ ሂደት ነው። ምክንያቱም በግሉ የሚያገኘውን ጥቅም ነው በጋራ ከሚያገኘው አስበልጦ የሚያየው፣ የሚያስበው፣ የሚያደንቀው፣ የሚገረምበትም የሚደሰትበትም። ተስፋ አደርጋለሁ ሁላችንም ለጋራ ደስ ብሎን፣ ለጋራ አድንቀን፣ ለጋራ አጨብጭበን፣ ለጋራ በጋራ የምንኖርባትን አገር አሳምረን አስውበን አሳድገን ዛሬ የምንሄድበትን መንገድ ዛሬ የምንተቸውን ነገር እንደምንተው። የሆነ ሆኖ ግን ግመሉ ይሄዳል ውሾች ይጮሃሉ እንደሚባለው ጥቂቶች ቢያላዝኑም ዶክተሩ አሁንም ስራውን እንደቀጠለ ነው። ኢትዮጵያን ወደ ማሳደጉ፣ ከተሞችን ወደ መለወጡ፣ አፍርሶ የበሰበሰውን ቆሻሻ እየጠረገ የፈረሰውን እየገነባ አገራችንን ከሌሎች የዓለም ሀገራት በተለይም ካደጉት የምዕራብና የመካከለኛው ምስራቅ ሀገራት እኩል እያደረገ መሆኑን እንገነዘባለን። እንደ ሰው ጭንቅላት አለን፣ እናያለን፣ እንሰማለን። ግን ውስጣችን ያለ ኢጎ ወይም ደግሞ በእከሌ ለምን ሆነ የሚለው አስተሳሰባችን ስላለቀቀን ጥቂቶቻችን ምንም እንኳን ምርጥ ስራ መሰራቱን፣ ምንም እንኳን ውብ ስራ መሰራቱን እያየንም ቢሆን እንክዳለን። ለምሳሌ ጎንደርን ያየ በእውኑ በዚች በአጭር ጊዜ ውስጥ ይህ ስራ በዚሁ አገሪቷን እየመራ ባለ ጠቅላይ ሚኒስትር ጦርነት ውስጥ ሆነን የተሰራ ነው ወይ ሊል ሁሉ ይችላል። ጅማን ያየ፣ አዲስ አበባን ያየ፣ በተለያየ ቦታ እየተሰራ ያለውን ልማት ያየ ሰው እውነት ኢትዮጵያ ጦርነት ውስጥ ነበረችን አለችን ሊል ሁሉ ይችላል። ዳሩ ግን ጠቅላይ ሚኒስትሩ በአንድ እጁ እነዚህን አሸባሪዎች እየተከላከለ በሌላ እጁ ደግሞ እያለማ ያለው ነገር እጅግ አስደናቂ ነው። በትክክለኛ አይምሮ ካየን ማለት ነው። እናም ለጋራ ጉዳያችን የምንደነቅ የምንደሰት ከሆነ ከዚህ በላይ እኔ ደስታ የሚሰጥ ያለ አይመስለኝም። ስናየው የጋራ ይምሰል እንጂ አንዳንዴ በግላችንም የሚደርሰን ብዙ ነገር አለ። መብራቱ፣ መንገዱ፣ የሚያምረው፣ የሚዋበው፣ የሚሰራው ስራ ሁሉ እያንዳንዳችን ቤት የሚደርስበት ቀን ሩቅ አይደለም። ተስፋ አደርጋለሁ በቅርቡ ምንዛሬውን እናገኛለን። እኔ አንድ ጓደኛ አለችኝ፣ እንዲሁ አንዳንድ ፖለቲካ ላይ በማህበራዊ ጉዳይ ላይ አብረናት አብረን የምናወራት ማለት ነው። ሻይ ስንጠጣ ምን ስንል ጓደኛዬ ስል እንደ ማንኛውም ሰው ማለቴ ነው። ይህች ጓደኛዬ ጧት ጧት ዶክተር አብይን እረግመዋለሁ፣ ከሰዓት ስደርስ ደግሞ እመርቀዋለሁ፣ ተቸገርኩ አለችኝ። እኔ እንደው በሁኔታዋ ሳኩኝም ተገረምኩኝም። ለምንድን ነው እንዲህ የምትዩ ብዬም ጠየቅኳት። ጧት ጧት በምሰማው እንዲህ ሆነ እኮ፣ እዛ ተገደለ፣ እዚህ ተሰቀለ፣ እዚህ ወረደ፣ እዚህ ተጫነ ብሎ የተለያየ ሚዲያዎች የሚነዙትን ፕሮፓጋንዳ ሳነብና ስሰማ እውን ይሆን እንዴ እያልኩ መዓቱን እየሰማው ማለት ነው። እነሱን አምኜ አረ እንደው ይሄ ጠቅላይ ሚኒስትር እያልኩ እራገማለሁኝ። ከሰዓት ደግሞ ትክክለኛ ሚዲያዎች የሚያቀርቡትን ልማት፣ የሚያቀርቡትን ስኬት ሳይ ደግሞ ስመርቀው አመሻለሁ፣ አድራለሁ አለች። በዚህ ሁለቱ መካከል ተቸግሬያለሁ ብላ አስቃኛለች። አዎ፣ ብዙ ኢትዮጵያኖች በአጭበርባሪ ሚዲያዎች፣ በአወናባጆች፣ በሞት ሰባኪዎች፣ በለቅሶ በመርዶ ሰባኪዎች ይጨነቃል። መልሶ ደግሞ ልማትን፣ እውነተኛ ስራን፣ ምድር ላይ ያለውን ነገር ሐቁን በሚናገሩት ሚዲያዎች ደግሞ ተደስቶ ጠቅላይ ሚኒስትሩን ይመርቃል። እደግ ተመንደግ፣ ከዚህ በላይም እድሜ ይስጥህና ጤና ይስጥህና ስራልን ይላል። ጎንደርም ያየነው ይሄንን ነው። ጦርነት አለ፣ ወደ ጎንደር መሄድ አይቻልም እየተባለ ጎንደር በእውነቱ አውሮፓ በምትመስል መልኩ አምራ፣ የፈረሰው ቤተ መንግስት የዛሬ 200-300 ዓመት የተሰራ አምሮበት ተውቦ አይተናል። ከተማዋ ውብ ሆና ጎንደር በእውነትም በቃ ሌላ ከተማ መስላ አይቻለሁ። የአዲስ አበባውን አብዛኛው ስለሚያየው እኔም ስለምኖርባት radical, fundamental, dynamic የሆነ change ወይም ለውጥ እያየን ነው። አስገራሚ ነው። ጅማንም እንዲሁ ባህር ዳርንም ሌሎች ከተሞችንም እንዲሁ እያየን እንሄዳለን። እነ ጎርጎራን፣ እነ ኮይሻን፣ ሌሎች ሌሎቹን ትተን ማለት ነው። ይሄ ሪዞርቶቹ የተሰሩትን ትተን ከተሞች ላይ እየተደረገ ያለ ለውጥ እኔ አንዳንዴ ይሄ ተአምር በሰው ነው፣ እኛው ነን በዚች ዓመት በማትሞላ ጊዜ ውስጥ የሰራ ነው። በዚሁ ጠቅላይ ሚኒስትር ስር ነው የሁሉ የተሰራው። በአንድ እጁ እነዚህን ጦርነት ናፋቂዎችና ሰባኪዎችን እየተከላከለ በሌላው እጁ እያለማ ያለው አገሪቷ ችግር ላይ እያለች እያልኩ እኔ ራሴ በጣም ነው የምደነቀው የምገረመው። እና እድሜ ከሰጠን ብዙ ነገር እናያለን። እንደ ሴትዮዋ ጠዋት ብንራገምም የማታ ማታ ግን ይህን ጠቅላይ ሚኒስትር መመረቃችን thank you፣ ይህ ሰው እኛ ሳናቀው ብዙ ሰርቷል፣ ብዙም ሊሰራ ይችላል፣ እድሜ ይስጠው እንደምንል ተስፋ አደርጋለሁኝ። እንበርታ፣ ባለንበት ሰላም እንስበክ። አመሰግናለሁኝ።